ኦክስፋም ባወጣው ሪፖርት ባለፉት 20 ዓመታት በሀገራት ምጣኔ ሀብታዊ እድገት ቢኖርም በሌላ በኩል እድገቱ የኢኮኖሚ ልዩነቶች በዜጎች መካከል እየፈጠረ መሆኑን ገልጿል። በአውደ ጥናቱ ዓለም አቀፍ የምርምር ስራዎች በተመራማሪ አጥኚዎች ቀርበዋል። ዘላቂ የልማት ግቦችን ለማሳካት እንቅፋት የሆኑት ድህነት፣ ኢፍትሐዊነት፣ የአየር ንብረት ለውጥ፣ አካባቢ ብክለት የአፍሪካን ፍኖተ ካርታ ለማሳካት መሰናክል ሆኗል ተብሏል።
ECOWAS region is the most unequal region on a continent.
በምዕራብ አፍሪካ ሀገራት በአብዛኛው ማህበራዊ ፍትህ የለም።
Social spending, in tackling the real needs of people around social spending, particularly on education and health and social protection, and also in the area of taxation, the region has a very regressive tax policy, tax framework, and then also
በተለይ በትምህርትና በጤና ቀሪ ነገሮች አሉ። በቀጠናው የግብር ስርዓቱ ሊሻሻል ይገባል። ላለፉት 20 ዓመታት በቀጠናው እድገት መጥቷል። ነገር ግን እድገቱን በሚመጥን መንገድ የዜጎች ተጠቃሚነት አልተረጋገጠም።
እንደ አውሮፓውያን አቆጣጠር በ2063 የአፍሪካ ሀገራት የኢኮኖሚ የልማት ግቦችን ያሳካሉ ተብሎ ይጠበቃል። ነገር ግን መንግስታት በየጊዜው የሚከተሉት የልማት ስልቶች በተግባራዊነቱ ላይ ችግሮች እየተፈጠሩ መሆኑን ነው አጥኚዎች የገለጹት።
እድገት ቢኖርም ያ እድገት ግን መንገዱ ካልታወቀ አሁንም እንደ እድገት ተብሎ ያው ዋናው ለህብረተሰብ ይጠቅማል ተብሎ አይታሰብም። አሁን ጥናቱ እንደሚያሳየው በምዕራብ አፍሪካ እንዲሁም ይሄም ለአፍሪካ ሊሆን ይችላል almost ከ1% በላይ ከ1% በታች የሆኑ ሰዎች እስከ 40% የሀገሪቱ ሀብት የያዙ ናቸው። ሰዎቹ እንግዲህ ወደ 1 ቢሊየን ማለት ነው። እንግዲህ የ1 ቢሊየን 1% ማለት በጣም ትንሽ ሰዎች ናቸው። የያዙት ሀብት ግን እነዚህ ሰዎች 40% ያለው የሀገሪቱ ሀብት ነው። ስለዚህ ይሄ የሚያሳይህ እንግዲህ በጣም የሆነ የራሱ አስጊ ደረጃና ወይም ደግሞ በጣም አስከፊ የሚባል እኩልነት የሀብት ክፍፍል እንዳለ።
በምዕራብ አፍሪካ በ2018 እንደ አውሮፓውያን አቆጣጠር ፈጣን እድገት ያስመዘገቡ ሀገሮች መኖራቸውን በጥናቱ ተመልክቷል።
Inequality Index, which measures basically three things.
ኢ እኩልነት በሶስት መንገዶች ልንለካው እንችላለን።
Taxation, whether a tax system in a country is progressive or retrogressive.
በግብር ሁኔታ፣ የግብር ስርዓቱ አዳጊ መሆን አለበት።
The second thing is social spending, how much of money invested to important sectors like education, like health, and of course social protection and social safety nets.
የማህበራዊ አገልግሎት ሰጪ ምን ያህል ገንዘብ ለትምህርትና ለጤና አገልግሎት ይውላል የሚለውንና የማህበራዊ ዋስትና ጉዳዮች ናቸው።
And then thirdly,
ዜጎች በሚሰሩት መጠን መከፈል አለባቸው የሚሉ ነጥቦች ናቸው። ነገር ግን በቀጠናው የፖለቲካ ውሳኔ ለመስጠት ፍላጎት የለም።
ኮትዲቫር፣ ጋና፣ ሴኔጋል፣ ቡርኪና ፋሶ በዓለም አቀፍ ደረጃ የኢኮኖሚ ለውጥ አምጥተዋል። በምዕራብ አፍሪካ ያለውን እኩልነት ለማስቀረትም መንግስታት በታክስ ስርዓቱ ላይ ማሻሻያ እንዲያደርጉም አጥኚዎች አመልክተዋል።